በአሜሪካ ውስጥ ከኒውዮርክ ቀጥሎ ሁለተኛ ትልቁ ከተማ ወደ ሆነው ወደ ሎስ አንጀለስ ከተማ የማደርገውን ጉዞ አብራችሁኝ ተከታተሉ። በእርግጠኝነት ጠቃሚ የሆነ information ታገኙበታላችሁ። በ nickname ሟ LA በመባል የምትታወቀው፣ ትርጉሙም the City of Angels ሲሆን ከ Spanish derive የተደረገ ቃል ነው። ሎስ አንጀለስ ሲተረጎም the City of Angels የሚል ትርጓሜ ይኖረዋል ማለት ነው። ከ3.9 ሚሊዮን በላይ ነዋሪዎች የሚገኙባት በአሜሪካን ሀገር ውስጥ ከኒውዮርክ ቀጥሎ ትልቁ ሁለተኛ ከተማ ነው። መረጃዎች እንደሚያመለክቱት ሎስ አንጀለስ በ1781 September 4 በስፓኒሾች ነው የተመሰረተችው። ካሊፎርኒያ የዩናይትድ ስቴትስ አካል የሆነችው በ1848 ሲሆን ሎስ አንጀለስ ከተማዋ ደግሞ የተካተተችው አፕሪል 4 በ1850 እንደ ጎርጎሮሳውያኑ አቆጣጠር ነው ማለት ነው። እንደምትመለከቱት almost land ለማድረግ እየደረስን ነው። ከላይ የምታዩት ይሄ የሎስ አንጀለስ ከተማ ነው። ወደ ኤርፖርቱ እየተጠጋን ነው። ከላይ ስታዩትም በጣም የሚያምር ነገር አለው እንደምታዩት። ይሄ አሁን የምትመለከቱት land እያደረግን ያለንበት የሎስ አንጀለስ International Airport ሲሆን በጣም ትልቁ ኤርፖርት ነው ሎስ አንጀለስ ውስጥ ካሉት ኤርፖርቶች። ከምታስቡት በላይ diverse የሆነች ከተማ ነች። የተለያዩ ሀገር ዜጎች በህብረት የሚኖሩበት ከተማ ሲሆን እንዲሁም የተለያዩ 220 ቋንቋ ተናጋሪ የተለያዩ ሀገር ዜጎች ነው የሚኖሩባት ማለት ነው። እንዲሁም እንደ ሌሎቹ የአሜሪካን ሀገር ከተሞች እዚህም ሎስ አንጀለስ ውስጥ በጣም ብዙ ኢትዮጵያውያን ይኖራሉ። እንደምትመለከቱት land ካደረገ በኋላ ቀጥታ ወደ ኤርፖርት ውስጥ ነው የገባነው። በጣም ከምነግራችሁ በላይ ትልቅ ኤርፖርት ነው። ወደ ከተማው exit ለመሄድም በባስ ወርደን እንደገና ባስ ይዘን እዛው ኤርፖርት ውስጥ ነው የሄድነው ማለት ነው። እንደምትመለከቱት ሎስ አንጀለስን ተወዳጅ ካደረጓት ነገሮች መካከል የተለያዩ beach ኦች ይገኛሉ። ከነዚህም መካከል ቬኒስ፣ ሳንታ ሞኒካ እንዲሁም ደግሞ ማሊቡ የተለያዩ beach ኦች አሉት። ከነዚህም መካከል እኛ የሄድነው ሳንታ ሞኒካ ስለሆነ እሱን በቀጣይ ቪዲዮ አስጎበኛችኋለሁ። እዚህ ጋር እንደምትመለከቱት ወደምናርፍበት ቦታ እየሄድን ነው። ከተማውን እንደጠበቃችሁት ቆንጆ ሆኖ ታገኙታላችሁ ብዬ ተስፋ አደርጋለሁ። ከሌሎች አሜሪካን ውስጥ ከሚገኙ ከተሞች በጣም አሪፍ ነው። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ በተከታታይ ቪዲዮዎች የነበረኝን ቆይታና የተለያዩ experience ኦችን እንዲሁም በሎስ አንጀለስ ከተማ የሚገኘውን Little Ethiopia የሚባለውን የተለያዩ የኢትዮጵያ ሬስቶራንቶች እንዲሁም ኢትዮጵያውያን ሱቆች የሚገኝበትን ቦታ ማስጎበኛችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ከወዲሁ ለሁላችሁም መልካም ጊዜ እመኝላችኋለሁ።